ሰላም ጤና ይስጥልኝ፣ እንደምን አድራችኋል። ከአዋሽ 90.7 ኤፍኤም አዲስ ዕለታችን ተጀምሯል። አዲስ ዕለታችን እየመራው እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ከሳዑዲ አረቢያ ከ1000 በላይ ዜጎች ተመለሱ። በሶስት ዙር በተከናወነ ዜጎችን ከሳዑዲ አረቢያ የመመለስ ስራ 1030 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። እስካሁን ድረስ በተከናወነ ዜጎችን ወደ ሀገር የመመለስ ስራ 71779 ኢትዮጵያውያንን መመለስ መቻሉ ተገልጿል። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ ተደርጎላቸው ወደ ተዘጋጀላቸው ማዕከላት መሄዳቸውን የሴቶች ማህበራዊ ጉዳይ ሚኒስቴር መረጃ አመላክቷል። በደቡብ ሱዳን የሚኖሩ ኢትዮጵያውያን ለመከላከያ ሰራዊትና ለህዳሴ ግድብ ድጋፍ አደረጉ። በደቡብ ሱዳን የሚኖሩ ኢትዮጵያውያን ለሀገር መከላከያ ሰራዊትና ለህዳሴ ግድብ ድጋፍ 11 ሺህ የአሜሪካ ዶላር ገቢ ማድረጋቸውንና 30 ሺህ ዶላር ድጋፍ ለማድረግ ቃል መግባታቸውን በደቡብ ሱዳን የኢትዮጵያ ኤምባሲ አስታውቋል። የህዳሴ ግድብ ሶስተኛ ዙር ሙሌትና ሁለተኛው ተርባይን ኃይል ማመንጨት መጀመሩን አስመልክቶ የውይይትና የገቢ ማሰባሰቢያ መድረክ በጁባ በሚገኘው የኢትዮጵያ ኤምባሲ አስተባባሪነት መካሄዱን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። የፋይናንስ ተቋማት በአነስተኛ ካፒታል ለሚደራጁ ኢንተርፕራይዞች የፋይናንስ ድጋፍ ሊያደርጉ ይገባል ተብሏል። ያልዋዛ ነው ተጨማሪ ያለው።
አነስተኛና ጥቃቅን ኢኮኖሚ አንቀሳቃሾች የአንድን ሀገር ኢኮኖሚ መሰረት የሚያስይዙት ናቸው ይባላል። ትልልቅ ካፒታሎችና ሀገራዊ ኢንቨስትመንቶች የሚመጡት ከጥቃቅንና ከማይክሮ ኢኮኖሚ ሴንተሮች ነው። በአነስተኛ ካፒታል ቢዝነስ ለሚጀምሩ ዜጎች ደግሞ ብዙ ጊዜ ብድሮች ሲመቻቹ አይታይም ይባላል። ይህንን የሚናገሩ ባለሙያዎች በአነስተኛ ካፒታል ቢዝነስ ለሚጀምሩ ዜጎች ብድር ማመቻቸት እንደሚገባም ይናገራሉ። የሀገርን ኢኮኖሚ ለማነቃቃት አነስተኛና መካከለኛ ኢንተርፕራይዞችን ማነቃቃት ደግሞ እንደ ሀገር የተያዘ ፖሊሲ ነው። የአዲስ ብድርና ቁጠባ ተቋም ማኔጂንግ ዳይሬክተር አቶ ዳምጠው አለማየሁ ተቋማችን አነስተኛ ካፒታል ያላቸውን የህብረተሰብ ክፍሎች ተጠቃሚ ለማድረግ እየሰራ ይገኛል ብለዋል። በተለይም በአዲስ አበባ ከተማ በአነስተኛ የኢኮኖሚ ደረጃ ላይ የሚገኙ ህብረተሰቦችን ደግፎና ብድር አመቻችቶ ኢኮኖሚውን ማነቃቃት አንዱ እቅዳችን ነው ብለዋል።
ተቋሙ እንደሚታወቀው በሀገራችን ካሉት ማይክሮ ፋይናንሶች አንዱ መሆኑ ይታወቃል። ለ22 ዓመትም ተከታታይ አገልግሎቱን ለህብረተሰቡ ሲሰጥ ቆይቷል። 2014 በጀት ዓመት ላይም እንደ ትልቅ ግብ የተያዙት ስራዎች አንደኛው ቁጠባ መሰብሰብ ነው። ቁጠባ በመሰብሰብ 9.2 ቢሊዮን ብር ቁጠባ መሰብሰብ ችለናል። ለ41175 የሚሆኑ የብድር ደንበኞች 3.72 ቢሊዮን ብር ብድር ማቅረብ ችለናል። በሌላ በኩል ደግሞ የተበደሩትን ብድሮች በአግባቡ መሰብሰብ ነው። ከሱ ጋር ተያይዞ 3.39 ቢሊዮን ብር ለመሰብሰብ ታቅዶ 3.23 ቢሊዮን ብር መሰብሰብ ተችሏል።
ሌላው የምጣኔ ሀብት ባለሙያና የአዲስ ብድርና ቁጠባ የቦርድ አባሉ አቶ ጌትነት አሰፋ የአነስተኛ ኢኮኖሚውን ማበረታታት የማይክሮ ፋይናንስ ተቋማት ተግባር ሊሆን ይገባል፣ እኛም በዛ ደረጃ ለመስራት እቅዶች አሉን ብለዋል።
ሰፊ የሆነ የስራ እድል ፈጠራ አቅም ያላቸው ወጣቶች ከፋይናንስ አማራጭ ከማጣት ምክንያት ወደ ስራ ሳይገቡ ያላቸውን ትልልቅ ሀሳቦች ወደ መሬት ሳይወርዱ የቀሩበት ሁኔታ እንዳለ ይስተዋላልና ያንን ችግር ለመቅረፍ ነው የተቋቋመው። በዋናነትም ባለፉት አመታቶች ውስጥ ስንሰራ የቆየ ነው። ይህን በከተማችን የሚገኙ ስራ አጥ ወጣቶች፣ ስራ እድል ፈጣሪዎች፣ ኢንተርፕረነሮች የፋይናንስ አቅም ስንሰጥ ነው የቆየ ነው። ከ450 ሺህ በላይ የሚሆኑ ተበዳሪ እና ቆጣቢ ደንበኞች ያፈራንበት ሁኔታ ነው ያለው። ይህንን አጠናክረን ነው የምንቀጥለው።
ብድርና ቁጠባ ተቋሙ ለሁሉም የህብረተሰብ ክፍል ተደራሽ ለመሆን ለተደራጁም በግለሰብ ደረጃ ለሚመጡ የህብረተሰብ ክፍሎችም ብድሮችን እያቀረበ ይገኛል ብለዋል።
እየሰጠን ያለው የብድር አገልግሎት የተለያየ አይነት ነው። በ group የምንሰጠው አለ፣ በግለሰብ ደረጃ የምንሰጠው ብድር አለ። ለዚህ የማሟላት የሚገባቸው ቅድመ ሁኔታዎች ናቸው እንጂ የሚለያዩት የምንሰጣቸው አገልግሎት ሁሉን አቀፍ ናቸው። በዋናነት ትኩረት አድርገን የምንሰጠው ሴቶች፣ እና ወጣቶች ላይ ነው። በተለይ አዳዲስ ሀሳብ ያላቸው፣ አዳዲስ የስራ ሀሳብ ያላቸው ወጣቶች ላይ ነው ትኩረት አድርገን እየሰራን ያለ ነው። እነሱ በተለያዩ ተቋማት ላይ የፋይናንስ የማግኘት፣ የብድር አገልግሎት የማግኘት እድላቸው አነስተኛ ስለሆነ ያንን መሰረት አድርገን ነው እየሰራን ያለ ነው።
የማይክሮ ፋይናንስ ተቋማት በብድር ስርዓት ውስጥ የሚገጥማቸው ችግር ያበደሩትን ገንዘብ በወቅቱ አለመሰብሰብ ነው የሚሉት አቶ ዳምጦ አለማየሁ፣ ያ እንዳይሆን ደግሞ ለህብረተሰቡ ግንዛቤ ማስጨበጫ መስራት ይገባል ብለዋል። እንደሳቸው ተቋምም ብዙ ስራዎች እየተሰሩና አንዳንዴም በህግ አግባብ ሁኔታዎችን ለማስተካከል እየተሞከረ እንደሚገኝ ነው የሚያስረዱት።
የተበላሹ ብድሮችን ለማስመለስ የተለያዩ ጥረቶች ይደረጋሉ። መጀመሪያ አቲቱዳቸው ላይ አመለካከታቸውን ለመቀየር ሰርቶበት ብድሩን እንዲከፍሉና ሌሎች ወጣቶች እንዲጠቀሙ ትኩረት ተሰጥቶ ይሰራል። መጨረሻ ላይ ግን የማይቻል ከሆነ በህግ አግባብ ተኪዶ ብድሩ የሚመለስበት አግባብ ይፈጠራል ማለት ነው።
ተቋማት በአነስተኛ ካፒታል ለሚቋቋሙ አንቀሳቃሾች ትኩረት አድርገው ቢሰሩ በሀገር ኢኮኖሚ ደረጃ ከፍተኛ መነቃቃት እንደሚፈጠርም አስተያየት ሰጪዎቻችን ተናግረዋል።
በሀገር ጉዳይ ገለልተኛ አልሆንም በሚል መሪ ቃል የትዊተር ዘመቻ ተጀመረ። የትዊተር ዘመቻው በሀገር ጉዳይ ገለልተኛ አልሆንም በሚል መሪ ቃል በመላው ዓለም በሚገኙ ኢትዮጵያውያንና የኢትዮጵያ ወዳጆች በይፋ ተጀምሯል። የዘመቻው ዓላማም የዓለም አቀፉ ማህበረሰብ እንደከዚህ ቀደሙ በህወሓት ፕሮፓጋንዳ ተጠልፎ በሀገራችን ላይ ተገቢ ያልሆነ ጫና ማድረግ ከመጀመሩ በፊት እውነቱን ማጋለጥ መሆኑ ነው የተጠቆመው። መንግስት ያለምንም ቅድመ ሁኔታ በየትኛውም ቦታ ድርድር ለማካሄድ ፈቃደኝነቱን በመግለጹ ድርድር ተካሂዶ ሰላም ይወርዳል ብለን ስንጠብቅ አሸባሪው ህወሓት በድጋሚ ጦርነት ከፍቶብናል። ከወታደራዊ ወረራው ጎን ለጎን ዓለም አቀፉን ማህበረሰብ ለማወናበድ ራሱን ተበዳይና ተጠቂ አስመስሎ ሰፊ የማህበራዊ ሚዲያ ቅስቀሳ ጀምሯል። የዓለም አቀፉ ማህበረሰብ እንደከዚህ ቀደሙ በህወሓት ፕሮፓጋንዳ ተጠልፎ በሀገራችን ላይ ተገቢ ያልሆነ ጫና ማድረግ ከመጀመሩ በፊት የሀገር ጉዳይ ያገባናል የምንል ዜጎች ይህን የህወሓት የሐሰት ፕሮፓጋንዳን ለማጋለጥ የበኩላችንን ዘመቻ ማድረግ ይጠበቅብናል። በዚህ ረገድ የትዊተር አካውንት የሌላችሁ እንድትከፍቱ፣ አካውንት ያላችሁ ደግሞ በዚህ link ገብታችሁ እንድታገኙና የተለያዩ ነገሮችን እንድትጽፉም የተዘጋጁ የትዊት ማድረጊያ ዘመቻዎች አሉ። እነሱን መቀላቀል እንደምትችሉ ኤፍቢሲ ዘግቧል። ከጀግናው የመከላከያ ሰራዊታችን ጎን በመሆን ለሀገራችን ሉዓላዊነት ማንኛውንም መስዋዕትነት ለመክፈል ዝግጁ ነን ሲሉ የባሌ ዞን ወጣቶች ገለጹ። ከጀግናው የመከላከያ ሰራዊታችን ጎን በመሆን ለሀገራችን ሉዓላዊነት ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን የባሌ ዞን ወጣቶች አስታውቀዋል። ከባሌ ዞን ሁሉም ወረዳዎች የተውጣጡ ወጣቶች የባሌ ዞን ብልጽግና ፓርቲ የወጣቶች ሊግ ኮንፈረንስ በባሌ ሮቤ ከተማ የተካሄደ ሲሆን ጉባኤው በልማት ጉዳዮችና በሀገሪቱ ወቅታዊ የጸጥታ ሁኔታ ላይም ተወያይቷል። በኮንፈረንሱ ላይ የተሳተፉት ወጣቶች እንዳሉት መንግስት ሁሉንም ነገር በውይይትና በሰላማዊ መንገድ ለመፍታት ያላሰለሰ ጥረት እያደረገ እየሞከረ ቢሆንም የጁንታው የሽብር ቡድን የሰላሙን መንገድ ለመከተል ፈቃደኛ ባለመሆኑ ዳግም ጦርነት አውጇል። ይህ ደግሞ ለኢትዮጵያ ሕዝብ ያለውን ንቀትና ሰላም ፈላጊ ያለመሆኑን በግልጽ ያረጋገጠ እኩይ ተግባሩ ነው ያሉት ወጣቶቹ ከጀግናው የመከላከያ ሰራዊታችን ጎን በመሆን ለሀገራችን ሉዓላዊነት ማንኛውንም መስዋዕትነት ለመክፈል ዝግጁ ነን ብለዋል። ወጣቶቹ በአገራችን በቅርብ ዓመታት የመጣውንና የተመዘገበውን ለውጥና እድገት በሁሉም አቅጣጫ ለማስቀጠል ከምንጊዜውም በላይ ቁርጠኛ መሆናቸውን ተናግረዋል። የባሌ ዞን ወጣቶች ሊግ ኃላፊ አቶ ሁሴን ኢብራሂም የኮንፈረንሱ ዓላማ ወጣቶችን እንደ ሀገር በጠቅላላ ጉባኤው ላይ እንዲሳተፉ በማድረግና ወጣቶች በወቅታዊ አጠቃላይ አገራዊ ሁኔታ ላይ ተመሳሳይ ግንዛቤ እንዲኖራቸው ለማድረግና በሀገር አቀፍ ደረጃ ወደፊት ለሚካሄደው የወጣቶች ጉባኤ ዞኑን በመወከል የሚሳተፉ ወጣቶችን ለመምረጥም ነው ብለዋል። የባሌ ዞን ብልጽግና ፓርቲ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ ሰይፈዲን ሐሰን በኮንፈረንሱ ላይ ባደረጉት ንግግር ወጣቶች በሀገራችን አበረታች ለውጥ እንዲመጣ ያበረከቱት ድርሻ የጎላ መሆኑን በማውሳት አሁንም እንዳሁን ቀደሙ ወጣቱ የሀገሪቱን ሰላምና ሉዓላዊነት ለማስጠበቅ መስዋዕትነት እየከፈለ ካለው ሰራዊት ጎን እንዲቆም ጥሪ አስተላልፈዋል። በኮንፈረንሱ ላይ የተሳተፉ ወጣቶች በኮንፈረንሱ ፍጻሜ ላይ ደም ለግሰዋል ሲል የዘገበው ኦቢኤን ነው።
ወቅታዊ የደህንነት ስጋቶችን የሚመክቱና ቀጣይ አደጋዎችን የሚያስቀሩ የተልእኮ ክለሳዎች ማካሄዱን የብሔራዊ መረጃና ደህንነት አገልግሎት ገለጸ። የብሔራዊ መረጃና ደህንነት አገልግሎት በ2014 የበጀት ዓመት በሀገር ላይ ያጋጠሙን ወቅታዊ የደህንነት ስጋቶችን በሚገባ የመከቱና ቀጣይ አደጋዎችን ማስቀረት የሚችሉ የተልእኮ ክለሳዎችን መሰረት ያደረጉ ስምሪቶች ማካሄዱን አስታውቋል። አገልግሎት መስሪያ ቤቱ በሕግ ማስከበሩ ሂደት፣ በህልውና ዘመቻውና በ2014 ዓ.ም እቅድ አፈጻጸም የላቀ አፈጻጸም ላስመዘገቡ አመራሮችና አባላት እንዲሁም ከተቋሙ ጋር በቅንጅትና በመተጋገዝ ለሰሩ ለፌዴራልና ለክልል የጸጥታ አካላትና ለሌሎች ባለድርሻዎች እውቅናና ሽልማት ሰጥቷል። ተቋሙ በሸራተን አዲስ ባካሄደው የምስጋናና እውቅና መድረክ ላይ የክልሉ ርዕሳነ መስተዳደሮች፣ የተለያዩ የከተማ አስተዳደር ከንቲባዎች፣ የፌዴራልና የክልል የጸጥታ ተቋማት ኃላፊዎች፣ የመረጃና ተቋማት አመራሮች፣ የአገልግሎት መስሪያ ቤቱ አመራሮችና አባላት እንዲሁም የተለያዩ የባለድርሻ አካላት ተገኝተዋል። በመድረኩ ላይ የተገኙት የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ እንደገለጹት፣ የምስጋናና እውቅና መድረኩ ዓላማ ተቋሙ በተጠናቀቀው በጀት ዓመት ላስመዘገባቸው ስኬቶች አስተዋጽኦ ላበረከቱ አካላት እውቅናና ሽልማት በመስጠት ጠንካራ ተሞክሮዎችን በማስፋት ለቀጣይ ሀገራዊ ተልእኮዎች ተነሳሽነትን ለማጎልበት እንዲሁም ከፌዴራልና ከክልል የጸጥታ አካላትና ከሌሎች ባለድርሻዎች ጋር የተጀመረው መተጋገዝ፣ አንድነትና ግንኙነት ማጠናከር ነው። አገልግሎት መስሪያ ቤቱ በ2014 ዓ.ም የስራ ዘመን የተቋሙ ተልእኮች ላይ ክለሳ በማድረግ በአደረጃጀት፣ በሰው ኃይል አቅም ግንባታ፣ በመረጃ ስምሪት፣ በቴክኖሎጂ አጠቃቀም፣ በአጋርነትና ትብብር ስራዎች ውጤት ተመዝግቧል ብለዋል አቶ ተመስገን። ተቋሙ ወቅታዊና ቀጣይ የደህንነት ስጋቶችን መሰረት ያደረጉ የተልእኮ ክለሳዎች በፍጥነት በማካሄዱና ወሳኝ የሆኑ የአቅም ግንባታ መስኮችን በመለየት ወደ ተግባር መሸጋገሩ ለውጤቱ ትልቅ አስተዋጽኦ ማበርከቱን አቶ ተመስገን አመልክተዋል። የብሔራዊ መረጃና ደህንነት አገልግሎት አመራሮችና አባላት በ2014 ዓ.ም መባቻ በተካሄደው የህልውና ዘመቻ በላቀ ሀገራዊ ስሜትና ተቋማዊ እሴቶችን በመላበስ ጭምር አኩሪ ታሪክ መፈጸማቸውን ያስታወሱት አቶ ተመስገን፣ እስከ ህይወት መስዋዕትነት ድረስ ተጋድሎ ለፈጸሙ ጀግኖች እውቅናና ሽልማት መበርከቱ ለቀጣይ ስምሪት ጉልበት እንደሚሆንም ጠቁመዋል። በተጨማሪም አገልግሎት መስሪያ ቤቱ ከህዝብ፣ ከሀገር ውስጥና ከውጭ ባለድርሻ አካላት ጋር ያለውን የትብብርና የአጋርነት ስራ ይበልጥ በማጠናከር በኩል ያለፈውን በጀት ዓመት ስኬታማ እንደነበር የተናገሩት አቶ ተመስገን፣ ተቋሙ የሚያካሂደው የሪፎርም ተግባራትና የደረሰበትን የቴክኖሎጂ ደረጃ ለህብረተሰቡና ለውጭ ባለድርሻ አካላት በማስገንዘብ በኩል ለመጀመሪያ ጊዜ ክፍት የተደረገው ዲጂታል ኤግዚቢሽን ከፍተኛ አስተዋጽኦ ማበርከቱን ገልጸዋል። በዜጎች ዘንድ ከፍተኛ መተማመን የፈጠረውና የተቋሙን ገጽታ በመገንባት ጉልህ ድርሻ ያበረከተው የብሔራዊ መረጃና ደህንነት አገልግሎት ዲጂታል ኤግዚቢሽንም የውጭ ባለድርሻ አካላት ከአገልግሎቱ ጋር በአጋርነት ትብብር የመስራት ፍላጎታቸውን በማሳደግ ከተቋማዊ ግብ ባለፈ ሀገራዊ ዲፕሎማሲያዊ ግንኙነትን ከፍ በማድረግ ታላቅ ስኬት ያስመዘገበ እንደነበር አቶ ተመስገን ተናግረዋል። በአጠቃላይ በተጠናቀቀው 2014 የስራ ዘመን የብሔራዊ መረጃና ደህንነት አገልግሎት በአዲስ ምዕራፍ ላይ የተራመደበት፣ ለአዳዲስ ተልዕኮች ራሱን ያበቃበት፣ መጪውን ዘመን የተሻለ አፈጻጸም ለማስመዝገብ ራሱን ያዘጋጀበት፣ ከፊቱ ያሉትን እድሎችና ስጋቶች በሚመጥን መልኩ ለነገ ራሱን ዝግጁ ያደረገበት እንደሆነ የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መረጃ ገልጿል። የአዲስ አበባ ከተማ አስተዳደር የመዲናዋን የትራንስፖርት ችግሮች የሚያቃልሉና የመንገድ መሰረተ ልማትን ይበልጥ ለማዘመን የሚረዱ የሶስት የመንገድ ፕሮጀክቶችን የፊርማ ስነ ስርዓት አከናውኗል። ዳኛቸው መላኩ በጉዳዩ ላይ ዝርዝር አለው።
የአዲስ አበባ ከተማ አስተዳደር 3 ቢሊዮን ብር የሚጠጋ ወጪ የሚያደርግባቸው በአጠቃላይ ከ10 ኪሎ ሜትር በላይ እርዝመት እንዲሁም ከ15 እስከ 30 ሜትር የጎን ስፋት ያላቸውን ሶስት መንገዶችና ድልድዮች ፕሮጀክት ግንባታዎችን ሊያከናውን እንደሆነ አስታወቀም። ፕሮጀክቶቹ በከተማ አስተዳደሩ በጀትና በዓለም ባንክ ብድር የሚከናወኑ መሆናቸውም ተገልጿል። የመጀመሪያው የአፍሪካ ጎዳና ኤድናሞል አደባባይ እስከ 22 ማዞሪያ እንግሊዝ ኤምባሲ የአስፋልት መንገድ ግንባታ ፕሮጀክት ሲሆን 4.4 ኪሎ ሜትር እርዝመት እንዳለውም ተገልጿል። ከ2.4 እስከ 4 ሜትር ስፋት ያለው የእግረኛ መንገድ፣ 2 ሜትር ስፋት ያለው የብስክሌት ብቻ መሄጃ መንገድ፣ 9 የሳይክል ማቆሚያ፣ 3 የሳይክል ማከፋፈያ ቦታዎች እንደሚያካትትና በከተማዋ የመጀመሪያ የሆነው የመንገድ ላይ የደህንነት ቁጥጥር ስርዓት ያካተተ ዲዛይን መሆኑንም ይፋ ተደርጓል።
ይህንን ስራ የሚሰራው ኮንትራክተር የቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን እንደሆነም ተገልጿል። ይህ ፕሮጀክትም ከ1.2 ቢሊዮን ብር በላይ እንደሚፈጅም ተገልጿል። ሁለተኛው የአየር ጤና ወለቴ ሱቅ ዓለም ገና አደባባይ የአስፋልት መንገድ ግንባታ ፕሮጀክት ነው። አዲስ አበባ ካሏት አምስት ፕሮጀክቶች መካከል አንዱ እንደመሆኑ መጠን ከተማዋን በዙሪያዋ ካሉ አካባቢዎች በተለይም ከደቡብና ከደቡብ ምዕራብ መውጫ ማለትም ወደ ዓለም ገና፣ ቡታጅራ፣ ወልቂጤና ጅማ ለሚደረጉ ጉዞዎች ትልቅ የትራንስፖርት ማሳለጫ እንዲኖር ያደርጋልም ተብሏል። 5.67 ኪሎ ሜትር እርዝመት ያለው ሲሆን የእግረኛ መንገድን ጨምሮ 30 ሜትር ስፋት እንደሚኖረውም ተገልጿል። ይህንን ስራ የሚሰራው ኮንትራክተር ይርጋለም ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር እንደሆነና ከ1.3 ቢሊዮን ብር በላይ ወጪ እንደሚደረግበትም ይፋ ተደርጓል። ሙሉ ወጪውንም የአዲስ አበባ ከተማ አስተዳደር እንደሚሸፍን ተገልጿል። ሶስተኛው የአቃቂ ድልድይ ግንባታ ፕሮጀክት ነው። 61.2 ሜትር እርዝመት ያለው ሲሆን 140 ሜትር ወደ ድልድዩ የሚያገናኙ መንገዶችን እንደሚያካትትና 25 ሜትር የጎን ስፋት እንዳለውም ይፋ ተደርጓል። ይህንን ስራ የሚሰራው ኮንትራክተር ብሪጅ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር እንደሆነና ከ447.2 ሚሊዮን ብር በላይ እንደሚፈጅም ተገልጿል። ሙሉ ለሙሉ ወጪውን የሚሸፍነው የአዲስ አበባ ከተማ አስተዳደር እንደሆነም ተገልጿል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ቢሮ ኃላፊ አቶ ጃንጥራር አባይ እነዚህ ፕሮጀክቶች በመዲናዋ የሚታየውን የትራፊክ መጨናነቅ ለመቀነስ አቅም ለመፍጠር የሚያሳዩ እንደሆኑና በከተማው ሰፋፊ ፕሮጀክቶችን በመቅረጽ ሊሰራ እንደሚገባ በር ከፋች መሆናቸውንም ጠቁመዋል።
በአንድ በኩል ከተማችን ውስጥ ላይ ያለውን የትራፊክ ጫና እና ፍሰት ለመቀነስ የሚያስችሉ አቅም የሚኖራቸውና ዘመናዊና በቴክኖሎጂ የተደገፉ የመንገድ ፕሮጀክቶች የምንገነባበት ነው። በሌላ መንገድ ደግሞ አዲስ አበባን ከክልሎች የሚያስተሳስረውን አንዱ መውጫ በር የሆነውን ትልቁን የአየር ጤና ዓለም ገና መንገድ ፕሮጀክት ነው ፊርማ ያከናወን ነው። እንደዚሁም ከፍተኛ የሆነ ስጋት ሆኖ የቆየው የመንገድ ድልድይ ወይም ደግሞ ድልድያችን አቃቂ ላይ ያለው ድልድይ ይህንን ለረጅም ጊዜ ሲያገለግል የቆየ ነው። ይህን በስፋቱንም አቅሙንም በሚጨምር መንገድ የምንገነባበት ሶስት ትልልቅ ፕሮጀክቶች ናቸው እየተዋዋልን ወይ ደግሞ ፊርማ የስነ ስርዓት እያከናወን ያለ ነው። እነዚህ ፕሮጀክቶች ሲጠናቀቁ ለከተማችን ትልቅ አቅም ይሆናሉ። እንደሚታወቀው የአዲስ አበባ ከተማ የመንገድ ሽፋናችን አሁንም ትልቅ ስራ እንድንሰራ እና ሰፋፊ ፕሮጀክቶችን እየቀረጽን ባለው የከተማው አቅም ልክ እንድናከናውን እንገደዳለን።
የአዲስ አበባ መንገዶች ባለስልጣን ኃላፊ ኢንጂነር ሞገስ ጥበቡ የሶስቱ መንገዶች ፕሮጀክት ቅድሚያ መሰጠት የማህበረሰቡን ጥያቄ ለመመለስ እንደሆነ ገልጸው የውለታ ፊርማ ስነ ስርዓቱ መከናወኑ የተጀመሩ የመሰረተ ልማቶች በአጭር ጊዜ ውስጥ እንዲጠናቀቁና ክትትልና ቁጥጥር ለማድረግ አመቺ እንዲሆን የተደረገ መሆኑንም ጠቁመዋል።
ሶስት ዋና ዋና መንገዶች ከመገናኛ radiate የሚያደርጉት ከመገናኛ ቀበና፣ ከመገናኛ በ22 በኩል አድርጎ ወደ ለገሃር የሚሄደውና ከመገናኛ ቀለበት መንገድ በቀለበት መንገድ በኩል አድርጎ ቦሌ የሚሄደውን ሶስቱን ዋና ዋና መንገዶች ወይም principal arterial streets የምንላቸውን ማገናኘት የሚችልና በከፍተኛ ሁኔታ እነዚህ ሶስት መንገዶች ላይ ይታዩ የነበሩትን መጨናነቆች ይከላል ተብሎ ይታሰባል። አጠቃላይ ፕሮጀክቱ 4.4 ኪሎ ሜትር ርዝመት ያለው ሲሆን በሁለተኛነት እንግዲህ የፈረምነው የአየር ጤና ወለቴ ሱቅ አለም ገና አደባባይ የአስፋልት ግንባታ ፕሮጀክት ነው። እንደምታውቁት በምስሉም ላይ እንደተመለከታችሁት በጣም ከፍተኛ የሆነ የትራፊክ መጨናነቅ የሚታይበትና ህብረተሰቡ ለበርካታ ጊዜያት ሲጠይቀው የነበረው መንገድ ነው። 7 ሜትር የነበረውን ወደ 30 ሜትር የማስፋት እቅድ የያዘ ፕሮጀክት ነው። በሶስተኛነት እንግዲህ የፈረምነው የአቃቂ ድልድይ የመንገድ ስራ ፕሮጀክት ነው። የአቃቂ ድልድይ እንደምታውቁት ትንሹ አቃቂ ተብላ የምትታወቀው በተደጋጋሚ በጎርፍ ትጠቃለች። የአገልግሎት ዘመኗንም በአብዛኛው ያጠናቀቀ ድልድይ ነው።
ምክትል ከንቲባው የከተማ አስተዳደሩ ፕሮጀክቶች ተጀምረው እንዳይቆሙና እንዳይደናቀፉ ስለማይፈለግ በተሰጠው ጊዜ ውስጥ በጥራትና በፍጥነት በማጠናቀቅ ለማህበረሰቡ አገልግሎት እንዲሰጡ ለኮንትራክተሮቹ መመሪያ ሰጥተዋል። በየክፍለ ከተማው ያሉ የስራ አስፈጻሚዎች በመንገድ ወሰን ምክንያት ለሚፈጠሩ ችግሮች ከአካባቢው ነዋሪ ጋር በጋራ በመሆን አፋጣኝ የሆነ የመፍትሄ አቅጣጫ እንዲያስቀምጡም ኃላፊነት ሰጥተዋቸዋል።
እነዚህም ፕሮጀክቶች በተለይ ዛሬ የተፈራረምናቸውን ፕሮጀክቶች የቻይና ሲሲሲ ስራ ተቋራጭ እንደዚሁም የይርጋለም ስራ ተቋራጭ እና ብሪጅ ኮንስትራክሽን ሶስቱንም ፕሮጀክቶች ውል ስንፈጽም የአዲስ አበባ ከተማ አንድ ትልቅ መለያ ባህሪ ሆኖ የሚታወቀው ፕሮጀክቶችን ውል ከወሰንን በኋላ በፍጥነት ገንብተን በጥራት ገንብተን ለሕዝባችን ተጠቃሚነት ማድረስ ልዩ motto ኣችን ነው። የከተማ አስተዳደሩም ከፍተኛ የሆነ concern አለው። ፕሮጀክቶች ተጀምረው እንዲቆሙ አንፈልግም፣ እንዲደናቀፉም አንፈልግም። በጠፈራችን ቁመን ፕሮጀክቶቻችን በፍጥነት እንዲጠናቀቁ እንፈልጋለን። ከዚህ አኳያ በመንገድ መብት ምክንያት ወይም ደግሞ right of way በምንለው የመንገድ ወሰን ምክንያት የሚገጥሙ ችግሮችን በፍጥነት እየፈቱ መሄድ ላይ የክፍለ ከተማዎቻችን ስራ አስፈጻሚዎች ሙሉ ኃላፊነት ወስደው ይሰራሉ። ከተማውን በዛው ልክ እየደገፈ ችግሮችን እየፈታ ይሄዳል። ስራ ተቋራጮቹ ደግሞ በተያዘው በጀት በተያዘው እቅድ እና ባጠረ ጊዜ እንዲሁም ደግሞ ጥራቱን በጠበቀ መንገድ ይህን ፕሮጀክት አከናውናችሁ ለሕዝባችን አገልግሎት እንዲበቃ ማድረግ ከሁላችንም የሚጠበቅ ኃላፊነት ነው። ይህንንም እንደምታደርጉ ተስፋ አደርጋለሁ። ሙሉም እምነት አለን።
እነዚህ ሶስት ፕሮጀክቶች ተጠናቀው ለማህበረሰቡ አገልግሎት ለመስጠት ከአቃቂ ቃሊቲው ድልድይ በስተቀር የ2 ዓመት ጊዜ እንደሚፈጅባቸውም ተገልጿል። ከአፍሪካ ጎዳና እንግሊዝ ኤምባሲ ፕሮጀክት ሁለት ቦታዎች ላይ ዲጂታል የትራፊክ መቆጣጠሪያና ቅጽበታዊ የአውቶቡስ መረጃ ማግኛ ስርዓቶች ዲዛይኑ ላይ እንደተካተቱም ተጠቁሟል።
የኢትዮጵያን መንግስት የሰላም ጥረት ሀገራቸው እንደምትደግፍ የደቡብ ኮሪያ የምክር ቤት አባል ገለጹ። በኢትዮጵያ ዘላቂ ሰላም ለማስፈን በመንግስት የተጀመረውን ጥረት ደቡብ ኮሪያ እንደምትደግፍ የሀገሪቷ የምክር ቤት አባላት ገለጹ። የኢፌዴሪ ሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ከደቡብ ኮሪያ የምክር ቤት ልዑካን ቡድን አባላት ጋር የሁለቱን ሀገሮች ወዳጅነት ይበልጥ ማጠናከር በሚቻልበት ሁኔታ ላይ ተወያይተዋል። የቋሚ ኮሚቴው ምክትል ሰብሳቢ ዶክተር ፈትሂ ማህዲ ሁለቱ ሀገራት በመተባበር ላይ የተመሰረተ ጠንካራ ታሪካዊ ግንኙነት እንዳላቸው ጠቅሰዋል። ሀገራቱ በምጣኔ ሀብት፣ በንግድና ኢንቨስትመንት፣ በልማት እንዲሁም በሰላምና ጸጥታ ያላቸውን የቆየ ትብብርና ግንኙነትም አብራርተዋል። የደቡብ ኮሪያ ምክር ቤት አባልና የውጭ ጉዳይ የአንድነት ኮሚቴ አባል ኪም ታኢሆ በኢትዮጵያ መንግስት ዘላቂ ሰላም ለማምጣት ስለተደረጉ ጥረቶች መረዳታቸውን ገልጸው ለዚህም ሀገራቸው ድጋፍ የምታደርግ መሆኑን አረጋግጠዋል። በ1950ዎቹ የሰሜን ኮሪያና ደቡብ ኮሪያ በነበረው ጦርነት ኢትዮጵያ ወታደሮቿን በመላክ ለሰላም የነበራትን ሚና በማስታወስ የሀገራቸው ባለውለታ መሆኗን ተናግረዋል። በኢትዮጵያ የቡድን ጉብኝት አንደኛው ዓላማ የደቡብ ኮሪያ በዓለም የምግብ ፕሮግራም አማካኝነት የምትለግሰውን ሰብአዊ እርዳታ ተደራሽነትን በማረጋገጥ በቀጣይ ድጋፋቸውን ለማጠናከር መሆኑንም ጨምረዋል። ደቡብ ኮሪያ በግብርና፣ ባህል፣ ቱሪዝምና ሌሎች ዘርፎች ከኢትዮጵያ ጋር በትብብር መስራት እንደምትሻም ገልጸዋል። ኢትዮጵያ የውሃ ሀብቷን አልምታ ለመጠቀም የምታደርገው ጥረትም የሚደገፍ መሆኑን ተናግረዋል። የኢትዮ ደቡብ ኮሪያ የወዳጅነት ቡድን በምክር ቤት ደረጃ በመመስረት የሁለቱን ሀገሮች የፓርላማ የትብብር ግንኙነት ለማጠናከር እንደሚሰራ ማንሳታቸውን ኢዜአ ዘግቧል። የኢትዮ ደቡብ ኮሪያ የወዳጅነት ቡድን በምክር ቤት በመመስረት የሁለቱን ሀገሮች የፓርላማ የትብብር ግንኙነት ለማጠናከር ይሰራልን ብለዋል። የኢትዮ ደቡብ ኮሪያ ዲፕሎማሲ ግንኙነት እንደ አውሮፓውያን አቆጣጠር በ1963 እንደተጀመረ መረጃዎች ያሳያሉ። የአሸባሪው ህወሓት የህዝብ ጠላትነትና ዘራፊነቱ ከበፊትም ጀምሮ የሚታወቅበት መገለጫ ነው ሲሉ ኢንጂነር ግደይ ዘርአጽዮን ተናገሩ። የአሸባሪው ህወሓት የህዝብ ጠላትነትና ዘራፊነቱ ከበፊትም ጀምሮ የሚታወቅበት መገለጫው ነው ሲሉ የትግራይ ዲሞክራሲያዊ ፓርቲ ትዴፓ መስራችና አማካሪ ኢንጂነር ግደይ ዘርአጽዮን ገለጹ። የዓለም የምግብ ፕሮግራም ለሰብአዊ ድጋፍ ይውል የነበረውን 570 ሺህ ሊትር ነዳጅ የዘረፈው አሸባሪው ህወሓት አሁንም በለመደው ተግባር መቀጠሉን በአደባባይ አሳይቷል። አሸባሪው ቡድን ቀደም ሲል ለክልሉ ህዝብ ሰብአዊ ድጋፍ ለማድረስ የነዳጅ ችግር ገጥሞኛል እያለ ሲለፍፍ ቆይቶ አሁን ላይ ደግሞ ለዓለም የምግብ ፕሮግራም ያበደርኩትን ነዳጅ ወሰድኩኝ እንጂ አልዘረፍኩም ሲል ተሰምተዋል። ኢዜአ ያነጋገራቸው የትግራይ ዲሞክራሲያዊ ፓርቲ ትዴፓ መስራችና የፓርቲው አማካሪ ኢንጂነር ግደይ ዘርአጽዮን የአሸባሪው ህወሓት የህዝብ ጠላትነትና ዘራፊነቱ ከበፊትም ጀምሮ የሚታወቅበት መገለጫው መሆኑን ይናገራሉ። አሸባሪ ቡድኑ በየትኛውም አጋጣሚ ጥቅም በማሳደድ በተለይ ለትግራይ ክልል ሕዝብ የችግርና ሰቆቃ ምክንያት በመሆን እስካሁን ዘልቋል ብለዋል። የመንግስትን የሰላም አማራጭ ወደ ጎን በመተው ውጊያ መክፈቱን የጠቀሱት ኢንጂነር ግደይ ቀደም ሲል በነበረው ጦርነት ብዙ ውድመት መድረሱን አስታውሰው አሁንም የትግራይን ወጣቶች አጠቃላይ ሕዝቡን ለሌላ ደም አፋሳሽ ጦርነት እየዳረገ ስለመሆኑ ተናግረዋል። ለትግራይ ክልል ሕዝብ ሰብአዊ ድጋፍ ተደራሽነት እንዲሆን በመንግስት በኩል ያላሰለሰ ጥረት ቢደረግም አሸባሪ ቡድኑ ለራሱና ለታጣቂዎቹ ድጋፉን በመዋል ግፍ እየፈጸመ መሆኑ ገልጸዋል። በመሆኑም የትግራይ ክልል ህዝብ በነዳጅ ችግር እህልና የእርዳታ ቁሳቁስ እንዳይደርሰው ተደርጓል የሚለው የሐሰት ማደናገሪያው ተጋልጧል ነው ያሉት። ከመጣበት ታሪክና ከልምዱ አንጻር በሰላምና በድርድር የማያምን ቡድን መሆኑን የሚናገሩት ኢንጂነር ግደይ ጦርነትንና የጥፋት ሴራን የመጀመሪያ አማራጩ የሚያደርግ መሆኑን ተናግረዋል። በመንግስት የቀረበውን የሰላም አማራጭ የገፋበት ምክንያትም ለዚሁ ማረጋገጫ መሆኑን አብራርተዋል። በተለይ የውጭ ሀገራት ሆነው የአሸባሪውን ተልዕኮ የሚያስፈጽሙ ተላላኪዎች የጦርነቱ ደጋፊ በመሆን ለህዝብ እልቂት መስራታቸው አሳዛኝ መሆኑን ጠቅሰዋል። በመሆኑም የትግራይ ክልል ህዝብ በተለይ ወጣቱ ከእንዲህ አይነት አስከፊ ሁኔታ ለመውጣት አሸባሪውን እንዲታገል ኢንጂነር ግደይ ዘርአጽዮን ጥሪ አቅርበዋል። የጠቅላይ ሚኒስትር አብይ የአልጄሪያ ጉብኝት ለሀገራቱ ጠንካራ የትብብር ግንኙነት ወሳኝ ነው ሲሉ የአልጄሪያ ውጭ ጉዳይ ሚኒስትር ተናገሩ። ጠቅላይ ሚኒስትር አብይ አህመድ የአልጄሪያ ጉብኝት ለሁለቱ ሀገራት ጠንካራ የትብብር ግንኙነት ወሳኝ መሆኑን የአገሪቱ የውጭ ጉዳይ ሚኒስትር ራምታኔ ላማምራ ገለጹ። የአልጄሪያ ይፋዊ የስራ ጉብኝት እያደረጉ የሚገኙት ጠቅላይ ሚኒስትር አብይ አህመድ በአልጄሪያ የሰማዕታት መታሰቢያ ሙዚየምና ግዙፉን ሳይዳል የመድኃኒት ፋብሪካ የጎበኙ ሲሆን ከአልጄሪያ ፕሬዝዳንት አብዱልመጂድ ታቡኔ ጋርም የሁለትዮሽ ውይይት አድርገዋል። የአልጄሪያ ውጭ ጉዳይ ሚኒስትር ራምታኔ ላማምራ የጠቅላይ ሚኒስትሩ የአልጄሪያ ጉብኝት ለሁለቱ ሀገራት ጠንካራ የትብብር ግንኙነት ወሳኝ መሆኑን ገልጸዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ቀደም ሲል በአልጄሪያ ጉብኝት ማድረጋቸውን አስታውሰው የአሁን የጠቅላይ ሚኒስትሩ ጉብኝትም ለሁለቱ ሀገራት የትብብር ግንኙነት መጠናከር ጉልህ ሚና ያለው መሆኑን ተናግረዋል። የመሪዎቹ ጉብኝት በሀገራቱ መካከል ጠንካራ ግንኙነት መኖሩና ውጤታማ ትብብር ስለመኖሩም የሚያረጋግጥ መሆኑን የውጭ ጉዳይ ሚኒስትሩ ጠቅሰዋል። ሁለቱም ሀገራት የአፍሪካ ችግሮች በአፍሪካዊ መፍትሄ እልባት እንዲያገኙ በአፍሪካ ሕብረት የሚደረገውን ጥረት የሚደግፉ መሆኑን ነው የገለጹት። ሚኒስትሩ ኢትዮጵያና አልጄሪያ የኢንዱስትሪ ልማት የተሻለ እድገትን ለማምጣት ቁልፍ መሆኑን በመገንዘብ እየሰሩበት እንደሆነ መግለጻቸውንም ኢዜአ ዘግቧል። አንድ ሉዓላዊ ሀገርና ሕዝብ የተፈጥሮ ሀብቱን የማልማትና የመጠቀም መብት ያለው መሆኑንም አንስተዋል። በዚህም መሰረት የአፍሪካ ሀገራት መልካም ጉርብትና እንዲኖራቸውና ችግሮቻቸውንም በሰላማዊ መንገድ እንዲፈቱ አልጄሪያ ትደግፋለች ነው ያሉት። በእንጦጦ ፓርክ ለ5 ቀን የሚቆይ ፌስቲቫል ሊካሄድ ነው። ይህም የሚካሄደው ፌስቲቫል የኢትዮጵያ ታሪክ፣ ባህልና ትውፊትን ለማስተዋወቅ ከፍተኛ ሚና እንዳለው ተገልጿል። ያሬድ እንዳሻው ተጨማሪ አለው።
ለ5 ተከታታይ ቀናት የሚቆይ ፌስቲቫል በመዲናችን አዲስ አበባ በእንጦጦ ፓርክ ሊካሄድ ነው ተባለ። የኢትዮጵያን ታሪክ፣ ባህልና ትውፊት ለማስተዋወቅ የሚረዳ በ13ኛዋ ወር የተሰየመ ጳጉሜ ፌስቲቫል በሀገር አቀፍ ደረጃ ሊካሄድ እንደሆነ ተነግሯል። ፌስቲቫሉን ጳጉሜ ፌስቲቫል ኃላፊነቱ የተወሰነ የግል ማህበር ከአዲስ አበባ ባህልና ኪነ ጥበብ ቢሮ ጋር በመተባበር እንዳዘጋጀው ነው የተገለጸው። የማህበሩ ዋና ስራ አስፈጻሚ አቶ ኃይላ መሬሳ ከአዋሽ ራዲዮ ጋር በነበራቸው ቆይታ እንደገለጡት ፌስቲቫሉ የኢትዮጵያን ባህልና ታሪክ ለዓለም ሕዝብ ለማስተዋወቅና ለማሳየት ድርሻው የጎላ እንደሆነ ነው የገለጡት።
እኛ በዓለም ላይ ልዩ ወር አለን። ይህ ወር ጳጉሜ ይባላል። እስካሁን ወይ እየሰራንበትም አይደለ ወይ እየተጠቀምንበትም አልነበረም። አሁን ይህን ወር ግን በልዩ መልኩ ፌስቲቫል ብናደርገው አምስቱን ቀን አገራችን ታተርፋለች፣ ትነግድበታለች፣ ባህል ለባህል ትተዋወቅበታለች። ዓለም መጥቶ ባህላችንን ማንነታችንን አውቆ ያከብረናል። የረገጥነውን ባህል አንስተን እናስቀምጣለን። ልጆቻችን ጥይት ከመተኮስና ከ game ከድብድብ game ወጥተው ማረቤን ያያሽ ወይ ጨረቃ ድንቡሎቃ ብለው ሲፈልጉ ጆንያ ይዘው ሮጠው በ astronomy ያለንን እውቀት ለዓለም የምናሳይበት፣ ስለ ሰላምና ፍቅር ያሉን እሴቶች የምናበዛበት፣ አፍሪካውያንን በሙሉ ጋብዘን ከአፍሪካ ጋር አንድ የምንሆንበት፣ የፖለቲካ ሳይሆን የሃይማኖት ያልሆነ መድረክ እዚህ ሀገር ማግኘት ብዙ ጊዜ ይከብዳል። ነፃ የሰው መድረክ፣ የህዝብ መድረክ ነው። ሙስሊሙ ነጃሽውን አስቀምጦ እኔ ነኝ ከዓለም ሙስሊም ከኔ በላይ ምን አለ?
ኢትዮጵያዊ ሙስሊም እኮ ሂጅራ እዚህ ነው የተደረገው። ቢላል እኮ ኢትዮጵያዊ ነው። ኑ አረቦች እዚህ እዩኛን ጎብኙ፣ ምንድን ነው እዛ ጋር የምትሉት እኛ የሚልበት፣ ክርስቲያኑ ጽላት እዚህ ያለ እኮ ኑ እስቲ እኛ እኮ ነው ምንድን ነው የምታስተምሩን ክርስትና እዚህ እኮ ነው ያለው ብሎ የሚልበት፣ ደራሮን ጌዲዮ ይዞ የሚመጣበት፣ ሲዳማ ጨምበላላን ይዞ የሚገባበት፣ ኦሮሞ ኢሬቻውን ይዞ የሚመጣበት ጊዜ ነው። ያ ሁሉ ትብብር የሚታይበት፣ አንድነት የሚሰፍንበት መድረክ ለመፍጠር የተዘጋጀ group ነው።
ሌላው ከጣቢያችን ጋር ቆይታ ያደረጉት በአዲስ አበባ ባህልና ኪነ ጥበብ ቢሮ የቱሪዝም ዘርፍ ኃላፊ ዶክተር ደስታ ሎሬሶ በበኩላቸው በኢትዮጵያ በርካታ የቱሪስት መስህቦች እንደመኖራቸው መጠን ሀገሪቱ ከዘርፉ ለዘመናት መጠቀም የነበረባትን ጥቅም በተለያዩ ምክንያቶች ሳትጠቀም ቀርታለች። ይህን ችግር ለመቅረፍና ሀገሪቱን ቱሪዝሙ ዘርፍ ለማስተዋወቅ እንደነዚህ ያሉ ፌስቲቫሎች ድርሻቸው የጎላ እንደሆነ አንስተዋል።
አዲስ አበባ ብዙ conference tourism፣ የ event tourism፣ ፌስቲቫል የማካሄድ አቅሙ አላት። ብዙም ሳቢ የሆኑ ነገሮች አላት። ያንን ተጠቅማ ቱሪስቶችን ወደ አዲስ አበባ፣ ወደ ኢትዮጵያ የማምጣት አቅሙ አለ። ያንን እንግዲህ በደንብ strategically design አድርጎ ምንድን ነው ያለን ልዩ ገጽታ፣ ኢትዮጵያ ምን አላት ከዓለም ለየት ያለ ነገር ብሎ አጥንቶ መስራት ይፈልጋል። በደንብ በተጠና ሁኔታ መሆን አለበት። አዲስ አበባ ከሌሎች ከተሞች ምንድን ነው ሚለያት? የኢትዮጵያ ዋና ከተማ ነች። የአፍሪካ diplomatic ከተማ ነች። ትልልቅ የዓለም አቀፍ ድርጅቶች አሉ፣ የ UN agencies አሉ። ስለዚህ የአፍሪካ ከተማ ነች። ዓለምም የዓለምም እይታም አዲስ አበባ ላይ አለ። ግን መሳብ ነው ያልቻለ። ስለዚህ መሳብ የምንችልበትን አቅጣጫዎች፣ product ኦች፣ ባህላዊ እሴቶች፣ ታሪካዊ እንትኖች ይዘን ዓለምን ወደዚህ መሳብ እንችላለን። ስለዚህ ጳጉሜ አንዱ የኢትዮጵያ ልዩ የሚያደርገው ገጽታ ነው። አሁን ጳጉሜ ቅድም እንደተጠቀሰው ልዩ ወር ነች። በጳጉሜ ዙሪያ ዓለምን ማስተሳሰር እንችላለን ማለት ነው።
የስነ ፈለግ ተመራማሪ የሆኑት ዶክተር ሮዳስ ታደሰ በበኩላቸው ኢትዮጵያ በስነ ፈለግ ምርምር ቀዳሚ ከሆኑ ሀገራት ውስጥ አንዷ ነች ያሉ ሲሆን ይህን ስልጣኔዋንና ታሪኳን ለዓለም ሕዝብ ለማሳየትና ለማስተዋወቅ ይህ ፌስቲቫል ትልቅ አስተዋጽኦ እንዳለው ነው የገለጡት።
ስነ ፈለካችን ታላቅ ነው። እንደሚታወቀው ታላቁ ተመራማሪ ሉሲያን The Book on Astrology በሚል የምርምር መጽሐፉ ላይ "The Ethiopians were the first to invented the science of stars and gave name to the planets" ይላል። የስነ ከዋክብትን ሳይንስ የጀመሩና ለፕላኔቶች ስያሜ የሰጡ ህዝቦች ናቸው። ብራና ፍቀው፣ ቀለም በጥብጠው፣ ብር ቀርጸው በጣም ብዙ የተራቀቁ የስነ ፈለክ ነገሮችን ለእኛ አስረክበውናል። አልፎ ተርፎ የዛሬ 4000 ዓመት እነ አንድሮሜዳ፣ እነ ካሲዮፒያ፣ እነ ሴፌውስ እንደሚታወቀው ሰማዩን በመመርመር constellation ን በራሳቸው ስም እስከ ማስመዝገብና ዛሬ ድረስ ዓለም አቀፍ የአስትሮኖሚ ህብረት ወይም International Astronomical Union ከመዘገባቸው 88 ህብራተ ከዋክብት መካከል እንደ ሀገር ስሟ የተጠቀሰው በሶስቱ መደብ ኢትዮጵያ ናትና በተለይ እነ አንድሮሜዳ Princess of Ethiopia፣ ካሲዮፒያ Queen of Ethiopia፣ ሴፌውስ King of Ethiopia ኮከባቸው የሚታይበት ነው። እንግዲህ ጃኖን ለብሶ ንጉሥ ሴፈስን በሰማይ ላይ እናየዋለን። እንዲህ ሲባል በአይናችሁ እናሳያቸዋለን። አንድሮሜዳ ታስራ በአይናችን እናሳያቸዋለን። ሌላው ታላቋ ልዕልት ንግስታችን ካሲዮፒያ ዙፋኗ ላይ ተቀምጣ በሰማይ ላይ በደንብ የሚታይበት ወር ነው። ከጳጉሜ ጀምሮ እስከ መስከረም ጥቅምት ፔጋሰስ constellation ከኢትዮጵያ ታሪክ ጋር የተያያዘ ነው። ሴተስ የተያያዘ ነው። ከኢትዮጵያ ጋር የተያያዙትን በደንብ የምናሳይበት መርሃ ግብር ይሆነናል።
የጳጉሜን ፌስቲቫል በአፍሪካ ደረጃ በየዓመቱ በኢትዮጵያ ለማካሄድና የሀገራቱን የባህል ትስስር ለመፍጠር እየተሰራ እንደሚገኝ የፌስቲቫሉ ዋና አዘጋጅ ኃይለአብ መሬሳ አንስተዋል።
ማንም left out የማይሆንበት አፍሪካዊ መድረክ እንዲሆን ነው የምንፈልገው። በቀጣዩ ከአፍሪካ ህብረት ጋር እየሰራን ያለነው ስራ ወደ MOU እየደረሰ ነው ያለው። መግባቢያ ሰነድ ላይ እየደረስን ነው። ይሄ መግባቢያ ሰነድ ሲፈረም 54ቱም የአፍሪካ ሀገራት የሚወክሏቸውን ድንኳኖች በመያዝ በጳጉሜ 1 እስከ 5 አብረውን ይነግዳሉ፣ ይተዋወቃሉ፣ ራሳቸውን ያስተዋውቃሉ፣ ከሌላው ይተዋወቃሉ፣ ይገዛሉ። እንደዚህ አይነት ትልቅ አገራዊ መድረክ ስናደርግ ምንድን ነው እዚህ ጋር ብዙ ብዙ ነገር ነው ያለው። ኢትዮጵያ ያላት ነገር ተሰፍሮ አያልቅም፣ ተናግረውታል። ብዙ ጠቢቦች ጠበብተኞች የነበሩበት ቀደምት ምድር ነው ኢትዮጵያ፣ የዛሬ ምድር አለ። ስለዚህ ይህንን እንዴት አድርገን ነው የምንሄደው ስንል ለአፍሪካ የቀረ ታሪካችንን ባህላችንን በማጋራት ነው። በቅኝ ግዛት ያጡት ባህል አለ፣ ብዙ ነገር አለ። ያንን ደግሞ እኛ መጥተው የሚጋሩበት መድረክ የምንፈጥርበት፣ እኛ ግን ይህንን የባህላዊ ፕሮግራም አድርገን በ display ደረጃ ሁሉንም በኢትዮጵያ ያሉትን ብሔረሰቦችን የሚወክል የአመጋገብ፣ የአለባበስ፣ የጭፈራ ባህል አቅርበን እንዲሁም አፍሪካውያንን ጋብዘን የእነሱንም እዚሁ እንዲገኝ አድርገን ካረግን በእርግጠኝነት ዓለም ወደ ኢትዮጵያ የሚጎርፍበት
ጊዜ ነው የሚሆነው።
ይህ ፌስቲቫል ኢትዮጵያ ያሏትን የተፈጥሮና ሰው ሰራሽ የቱሪስት መስህቦቿን ከማስተዋወቅ በተጨማሪ በሀገሪቱ የተቀዛቀዘውን የቱሪዝሙን ዘርፍ ዳግም እንደሚያነቃቃውም ነው የተገለጠው።
የተወደዳችሁ አድማጮቻችን፣ ያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የኒውክሌር ጦር መሳሪያ ለአንዴና ለመጨረሻ ጊዜ እንዲወገድ ፍላጎት እንዳላቸው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ገለጹ። የኒውክሌር ጦር መሳሪያዎች ለደህንነት ዋስትና የማይሰጡ ነገር ግን ጥፋትን ብቻ የሚያመጡ ተደርገው በታሪክ መመዝገብ አለባቸው ሲሉ የመንግስታቱ ድርጅት ዋና ጸሐፊ ተናግረዋል። ዓለማችን በኒውክሌር ጦር መሳሪያ ታግታ ቆይታለች ሲሉም ነው ጉተሬዝ በትዊተር ገጻቸው ያሰፈሩት። መሳሪያዎቹን የሞት መሳሪያ በማለት የገለጿቸው ሲሆን በንድፍ ውጤታቸው ጥፋት ብቻ በመሆኑ እነዚህን መሳሪያዎች የያዙ ሀገራትም ድልና ደህንነትን ማረጋገጥ አይችሉም ሲሉ ዋና ጸሐፊው ተናግረዋል። የሰው ልጅ አንድም ባለመግባባት አንድም በተሳሳተ ስሌት ከኒውክሌር እንዳይርቅ ሆኗል ያሉት ጉተሬዝ በዩክሬን ውስጥ ያለው ግጭት፣ በሌሎች አካባቢዎች ያለውን የአየር ንብረት ቀውስና የኮቪድ-19 ወረርሽኝ ተደማምረው ዓለምን ከመቼውም የበለጠ ውጥረት ውስጥ በመክተት ፊት ለፊታችን ተጋርጠዋል ሲሉ አስጠንቅቀዋል። ይህንንም አስመልክተው ዋና ጸሐፊው በነሐሴ ወር መጀመሪያ በኒውዮርክ በተካሄደው ኒውክሌርን ያለማስፋፋት ስምምነት NPT ግምገማዊ ኮንፈረንስ ላይ ባደረጉት ንግግር የኒውክሌር ጦር መሳሪያዎችን ማስወገድ በፍጹም ጥቅም ላይ እንዳይውሉ ማድረጊያ ብቸኛው ዋስትና ነው ነበር ያሉት። በአሁኑ ጊዜ የኒውክሌር ጦር መሳሪያዎች በአሜሪካ፣ እንግሊዝ፣ ሩሲያ፣ ፈረንሳይ፣ ቻይና፣ ፓኪስታን፣ ህንድ፣ እስራኤልና ሰሜን ኮሪያ እጅ ይገኛሉ። በስቶክሆልም ዓለም አቀፍ የሰላም ምርምር ኢንስቲትዩት እንደተገለጸው በ2022 መጀመሪያ ላይ ከነበሩት 12705 የጦር መሳሪያ ስብስቦች አጠቃላይ ዝርዝር ውስጥ 9440 ያህሉ በወታደራዊ ተቋማት ጥቅም ላይ ሊውሉ ይችላሉ ማለቱን የአርቲ ዘገባ አመላክቷል። የብሪታንያ የሰራተኛ ማህበራት ተጨማሪ የስራ ማቆም አድማ ለማድረግ ጥምረት ፈጠሩ። ማህበራቱ ጥምረት የፈጠሩት መንግስት የኑሮ ውድነቱን ለማረጋጋት ደሞዝ እንዲጨምር ለማድረግ ነው። ሩሲያና ዩክሬን ወደ ጦርነት ማቅናታቸውን ተከትሎ የዓለም ነዳጅና ምግብ ዋጋ እያሻቀበ ሲሆን ጦርነቱ የዓለምን የምርት አቅርቦትና የዋጋ መዛነፍ አስከትሏል። ሩሲያ 40% የአውሮፓ ሀገራትን ነዳጅ ፍላጎት የምትሸፍን ቢሆንም ምዕራባውያን ሀገራት በሩሲያ ላይ ማዕቀቦችን በመጣል ላይ መሆናቸውን ተከትሎ በአውሮፓ የነዳጅ ዋጋ መጨመር ምክንያት የምርቶች ዋጋ ጨምረዋል። በዚህና ሌሎች ምክንያቶች በአውሮፓ የምርቶች ዋጋና አቅርቦት በመጨመሩ ዜጎች መንግስቶቻቸው የተለያዩ የኢኮኖሚ ማረጋጊያ እርምጃዎች እንዲወስዱላቸው በመጠየቅ ላይ ናቸው። እያንዳንዳቸው ከ1.2 ሚሊዮን በላይ አባል ያላቸው የብሪታንያ ሰራተኛ ማህበራት መንግስታቸው በኑሮ ውድነት ምክንያት ለተፈጠረው የኢኮኖሚ አለመረጋጋት ማስተካከያ እንዲያደርግ ተጽዕኖ ለመፍጠር ሲሞክሩ መቆየታቸውን ሮይተርስ ዘግቧል። ይሁንና የብሪታንያ መንግስት እርምጃ ከመውሰድ ይልቅ አሁንም ትኩረቱን ለዩክሬን መንግስት ድጋፍ ማድረጉ እንደቀጠለ መሆኑን ማህበራቱ አክለዋል። አሁን ላይ የብሪታንያ የአንድ ሰው ወርሃዊ የነዳጅ ፍጆታ ከ4000 ዶላር በላይ መድረሱን የጠቀሱት ማህበራቱ ተጨማሪ የስራ ማቆም አድማዎችን ለማካሄድ ማቀዳቸውን አስታውቀዋል። በአውሮፓ የተለያዩ ከተሞች የኑሮ ውድነቱ ያማረራቸው ዜጎች የስራ ማቆም አድማ በማምጣት እንዲሁም የተለያዩ ነገሮችን በማካሄድ ላይ ሲሆኑ ከ115,000 በላይ የብሪታንያ ፖስታ ቤት ሰራተኞችም ባሳለፍነው ሳምንት የስራ ማቆም አድማ ማምጣታቸው ይታወሳል። ከ2 ሳምንታት በፊት ደግሞ የብሪታንያው ፌሊክስቶፍ ወደብ አገልግሎት ሰራተኞች ደሞዝ እንዲጨመርላቸው የ8 ቀናት አድማ ማድረጋቸው አይዘነጋም። በተጨማሪም ትምህርት ቤቶች ወጪያቸውን ለመቀነስ በሚል የትምህርት ቀናትን አሁን ካለበት ወደ 3 ቀናት ዝቅ ለማድረግ ምክር መጀመራቸውን ባሳለፍነው ሳምንት የወጡ ዘገባዎች ያስረዳሉ። እንዲሁም የሆላንድ የባቡር ትራንስፖርት ሰራተኞች የደሞዝ ጭማሪ እንዲደረግላቸው ሰላማዊ ሰልፍ አድርገዋል። የጀርመኑ ግዙፍ የአቪዬሽን ኩባንያ ሉፍታንዛ ሰራተኞችም ደሞዝ እንዲጨመርላቸው በጠሩት የስራ ማቆም አድማ ከ1000 በላይ በረራዎችን መሰረዙም አይዘነጋም። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። በአዘርባይጃንና አርመኒያ መካከል ተቀዛቅዞ የነበረው ውጥረት አሁንም መልሶ አገርሽቷል። በአንዲት ከተማ በተነሳ የጥቂቶች ግጭት መንግስታቱን እያነታረከ ቀጥሏል። ሩሲያ ችግሩ በሀገራቱ መንግስታት ንግግር ይፈታ ስትል፣ የአውሮፓ ህብረት ደግሞ ጣልቃ እየገባ ይገኛል። የዛሬው የአዋሽ የዜና ትንታኔ በእነዚህ ሀገራት ጉዳይ ላይ ያተኮረ ነው። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
የቀድሞዋ ሶቪየት ህብረት መበታተንን ተከትሎ በርካቶች ሀገር ሆነው ቆመዋል። ከነዚህ ውስጥ አርሜኒያና አዘርባጃን ይገኙበታል። እነዚህ ሀገራት በወቅቱ ገናና የነበረውን የሶቪየት ስርወ መንግስት ተነጥለው ወደ የራሳቸው የአስተዳደር ስርዓት ገብተዋል። በዚህም Republic of Armenia ና Democratic Republic of Azerbaijan በመሆን በሃይማኖት፣ በአኗኗር ዘይቤና በሌላም የራሳቸው አካሄድን መርጠዋል። በተራራቀ ርዕዮትና በፖለቲካ ውስጥ የገቡት ሁለቱ ሀገራት ምንም አይነት ዲፕሎማሲያዊ ግንኙነት ሳያደርጉ እንደ ጎረቤትም ሳይሆኑ ዓመታት ተቆጥረዋል። ሁለቱ ሀገራት ከሶቪየት ህብረት በፊት እንደ አውሮፓውያን አቆጣጠር ከ1918 እስከ 1921 ድረስ ከፍተኛ ደም ያፋሰሰ ግጭት ውስጥ ገብተው ነበር። ሪፐብሊኮቹ በሶቪየት ተይዘው ሀገር ሆነውና እንደገና ነፃ ከሆኑ በኋላ በገቡበት አለመግባባት ምክንያት እንደ አውሮፓውያን አቆጣጠር ከ1988 እስከ 1994 ድረስ የቆየ ከፍተኛ ጦርነትን አካሂደዋል። በተለይ ከዚህኛው ጦርነት በኋላ ቀደም ሲል በብዙ ጉዳዮች ተፈላልገው የማያውቁት ሀገራቱ ከአንገት በላይ የሆነ ግንኙነት በማድረግ የቀደመ ሰላማዊ ግንኙነታቸውን ለመመለስ ሙከራ አድርገውም ነበር። ሀገራቱን ወደ ንግግር አምጥቷቸው የነበረው የድንበር ጉዳያቸው ነበር። በዚህም ባኩና የረቪና በመካከላቸው ያለውን የድንበር ጉዳይ ለመፍታት ያስችላል ያሉትን የድንበር ኮሚሽን አቋቁመዋል። ሀገራቱ በብራሰልስ በሰጡት መግለጫ 30 ዓመታት ሙሉ ከሁለቱም በኩል በሚገኙ ነዋሪዎች ዘንድ ግጭት ሲፈጥር የነበረውን የናጎርና ካራባካ ከተማ ጉዳይን እልባት ለመስጠት ይህኛው ተግባር የመጨረሻ ሙከራ ነው በሚል ወደ ኮሚሽን ማቋቋም ስራ ገብተው ነበር። የአዘርባጃን ፕሬዝዳንት ኢልሃም አሊየቭ በማህበራዊ ትስስር ገጻቸው ላይ እንዳሰፈሩት ሀገራቸውን የወከለው የድንበር ኮሚሽን በምክትል ጠቅላይ ሚኒስትሩ ሻሂል ሙስጠፋ የሚመራ ስለመሆኑም ተናግረዋል። የሩሲያው ስፑትኒክና ዘ ቴሌግራፍ እንደገለጹት አርሜኒያም የድንበር ጉዳዩን የሚመራው ግለሰብ ምክትል ጠቅላይ ሚኒስትሩን ሚሄር ግሬኒያንን እንደወከለች ተናግራለች። ሁለቱ መሪዎች በቤልጅየም ብራሰልስ በተካሄደው የሁለቱ ሀገራት የድንበር ኮሚሽን አባላት መካከል በተደረገው ውይይት በቀጣይ አካባቢውን ሊያረጋጋ የሚችል የሰላም ትግበራ እቅድ አስቀምጠው ነበር። የአርሜኒያው ጠቅላይ ሚኒስትር ኒኮል ፓሺንያን የኮሚሽኑን ኃላፊነት፣ የወደፊት ተግባርና የሚጠበቀውን ውጤት በተመለከተ ለሀገራቸው ዜጎች ገለጻ አድርገው ነበር። አርሜኒያውያን ግን በመሪዎቻቸው ማብራሪያ የረኩ አይመስሉም። ከገለጻው በኋላ በርካታ ቁጥር ያላቸው የሀገሪቱ ዜጎች በዋና ከተማዋ የሬቪያን ተቃውሞ እያሰሙ ይገኛሉ። አርሜኒያና አዘርባጃን በናጎርኖ ካራባካ ምክንያት ብዙ ሰጣ ገባ ገጥመው ያውቃሉ። ከተማዋን እንደ አውሮፓውያን አቆጣጠር ከ1990ዎቹ ጀምሮ አርሜኒያውያን ተቆጣጥረው ይዘው እንደነበር የሚታወቅ ነው። ሁለቱ ሀገራት የዛሬ 2 ዓመት ገደማ ባደረጉት የ6 ሳምንታት ጦርነት የአዘርባጃን ሰራዊት አርሜኒያውያንን ድል በመንሳት ከተማዋን ተቆጣጥሯል። ይህ ድል በሀገሪቱ መንግስት ላይ የሚያምፁ አርሜኒያውያንን ቁጥር እየጨመረ ሲሆን የሀገሪቱ ፖለቲካ በፍጹም አለመረጋጋት ውስጥ እንዲሰነብትም አድርጎታል። የዚህ አለመረጋጋት መልሱ ሳይገኝ የአዘርባጃን ወታደሮች የላቺን ከተማን በቁጥጥራቸው ስር አድርገዋል። የላቺን ከተማ ለሁለቱም ሀገራት የወታደራዊና ምጣኔ ሀብታዊ እንቅስቃሴ ለማከናወን እጅግ ስትራቴጂክ መሆኗ ይነገራል። ሁለቱ ሀገራት በዚህች ከተማ ምክንያት ጠብ ያለሽ በዳቦ ሲባባሉ በመቆየታቸው የአካባቢው ተጽዕኖ ፈጣሪ ሀገር ሩሲያ 2000 የሚጠጉ ወታደሮችን በማሰማራት በሰላም አስከባሪነት መንገድ ተቆጣጥራው ቆይታለች። አሁን ግን በ2020 ባለድል የነበረው የአዘርባጃን ሰራዊት ላቺንን በቁጥጥር ስር አድርጓል። የሩሲያ ወታደሮችም አካባቢውን ለተተኪው የአዘርባጃን ሰራዊት ለቀው የሄዱ ሲሆን በከተማዋ ያሉ ጎዳናዎችና ተቋማት የአዘርባጃን ሰንደቅ ዓላማን ሰቅለው መታየታቸውን የዜና ምንጮች ዘግበዋል። ይህንን የሰሙት አርሜኒያውያን ቀድሞውኑ ይሞግቱት የነበረውን መንግስታቸውን የበለጠ ለመቃወም ተጨማሪ ምክንያት አግኝተዋል። የአዘርባጃን ፕሬዝዳንት ኢልሃም አሊየቭ እንዳሳወቁት የአዘርባጃን ወታደሮች ወደዚህ ቦታ የመጡት በ2020 ከአርሜኒያ ጋር በተደረገው ስምምነት መሰረት እንጂ አንዳንዶች እንደሚሉት ኃይል በመጠቀም አይደለም ብለዋል። የአርሜኒያ ዜጎች ግን ጎረቤታችንን በፍጹም የምናምንበት መነሻ የለንም ብለዋል። በመሆኑም ከቻለ የሀገሪቱ መንግስት፣ ካልሆነ ግን ዓለም አቀፍ ተቋማት ጣልቃ ገብተው የላቺን ከተማን ከአዘርባጃን ሰራዊት ነፃ እንዲያደርጉ ጠይቀዋል። አርሜኒያውያን ከጎረቤታቸው አዘርባጃን ጋር ሲጋጩ ዓለም አቀፍ ትብብር የመጠየቅ ልምድ ያላቸው ዜጎች ናቸው። ሁለት የካራባካ ከተማ ወታደሮችና አንድ የአዘርባጃን የሰራዊት አባል መገደልን ተከትሎ በተቀሰቀሰው ግጭት አርሜኒያውያን ወደ ሩሲያ፣ የአውሮፓ ህብረትና ኔቶ በመጣራት ገላጋይ እንዲሆኑ ጠይቀው ያውቃሉ። የእነዚህ አካላት የጥያቄ መምረር በናጎርኖ ካራባካ የሆነው ሁሉ እንደ ትምህርት የሚወሰድ ሲሆን ቀደም ጊዜ የካራባክ ዙሪያ ገባ በአርሜናውያን፣ መካከለኛው የከተማው ክፍል ደግሞ በአዘርባጃን ተይዞ ቆይቶ ነበር። ይሁንና ኋላ ላይ የካራባካ ዙሪያ ገባው ሁሉ በአዘርባጃን ቁጥጥር ስር መውደቁ የሚታወስ ነው። ነዋሪዎቹም መላው ግዛቱ ከአዘርባጃን እንዲለቀቅ ሲጠይቁ ቢከርሙም የአዘርባጃን ማዕከላዊ መንግስት ግን ግዛቱን ለመጠቅለል የሚያደርገውን ሂደት ጨርሶ አካባቢውን ከጎረቤት ሀገራት ጋር የሚያስተሳስሩ መሰረተ ልማቶችን እያከናወነ ይገኛል። አዘርባጃን ከቱርክና ሩሲያ ጋር በደረሰችው ስምምነት መሰረት የመንገድ ፕሮጀክቶች ከካራባካ ተነስተው ወደ ጎረቤት ሀገራት ይዘረጋሉ። በተለይም የባቡርና የአስፋልት መንገዶች የሚከናወኑ ሲሆን አሁን በአዘርባጃን እጅ ከወደቀችው የንግድ ከተማ ላቺን ተነስተው የሚከናወኑ የንግድ ልውውጦች በተገቢው ይሳለጣሉ ተብሎም ይጠበቃል። ይህ መሆኑ ከተማዎቹ ሙሉ በሙሉና በዘላቂነት ለአዘርባጃን ማስረከብ ነው በሚሉ ሰዎች ዘንድ ጠንካራ ተቃውሞን አስነስተዋል። በአካባቢው ያለው እንቅስቃሴ አስፈሪነት ግን ከአርሜናውያን ጥያቄ የዘለለ እንደሆነ እየተነገረ ነው። አርሜናውያን የሚጠይቁት አካባቢያዊ ጥያቄ ሲሆን ስጋታቸውን ለአልጀዚራ የሚገልጹ አካላት ግን ዓለም አቀፍ ውጥረት በዚህኛውም የግጭት መንገድ በኩል እንዳይጠናከር ስጋታቸውን ገልጸዋል። በሁለቱ አካላት መካከል የሚደረገው ግጭት አንድ ጎኑ በሩሲያ የሚደገፍ በመሆኑ ሩሲያን መቃወም የሚፈልጉ አካላት ደግሞ አንዱን ጫፍ ይዘው በማሾር የሁለቱን ሀገራት ግጭት ለማስፋት ሊጠቀሙበት ይችላሉም እየተባለ ነው። ሁለቱ ሀገራት በካራባካ በኩል ለሚፈጠሩ ማናቸውም ግጭቶች እርስ በርሳቸው እየተካሰሱ ሲሆን ለረዥም ጊዜ አስተያየት ያልሰጡ አካላት አሁን ከሁለቱ አንዱን በመደገፍ ሀሳብ የሚሰጡ ሰዎች በርከት እያሉ መጥተዋል። የአውሮፓ ህብረት በአካባቢው እየታየ ያለው አለመግባባት እንዳሳሰበው የገለጸ ሲሆን ንትርኩ እንዲያበቃም ጥሪ አቅርቧል። ጥያቄ በሚነሳባቸው አካባቢዎች ያሉ ተራራማ ቦታዎች ላይ እየቀረበ ያለው ጥያቄ በፍጥነት እንዲቆም ህብረቱ ጠይቋል። እነዚህ አካባቢዎች በአዘርባጃን መንግስት መያዛቸውን ተከትሎ ግን የአርሜኒያ መንግስትና ጥያቄ የሚያነሱ አካላት ዘንድ ተቀባይነት አላገኘም። ከህብረቱ ጥሪ በኋላ የአርሜኒያ መንግስት አዘርባጃን የምታደርገውን እንቅስቃሴ ለማዕከላዊ መንግስት ጭምር ስጋት በመሆኑ ይህንን ጉዳይ የሰማ መላው የዓለም ማህበረሰብ ሊተባበረኝ ይገባል ሲል መልእክቱን ልኳል። በአካባቢው ያሉ የአርሜኒያ ተገንጣዮች ደግሞ ከአዘርባጃን ጋር መሆን የማይፈልጉ ዜጎች በፍጥነት አካባቢውን ለቀው እንዲሄዱ እየጠየቁ ነው ተብሏል። የሩሲያ መከላከያ ሚኒስቴር እንዳለው ደግሞ በአርሜኒያና በአዘርባጃን መካከል ያለው ግንኙነት እየተበላሸ ነው ሲል ገልጿል። በዚህ ጉዳይ ላይም ማንም ጣልቃ ሳይገባ በሀገራቱ ንግግር የማይፈታ ከሆነ ጉዳዩ ወደ ሌላ ቀውስ ሊያመራ ይችላልም ብሏል። የአውሮፓ ህብረት ግን የሩሲያን ጣልቃ አትግቡ የሚለውን መልእክት ወደ ጎን በማለት በሀገራቱ መካከል ያለው አለመግባባት እንዲፈታ ጠይቋል። የህብረቱ የውጭ ጉዳይ ኃላፊ ጆሴፍ ቦሬል እንዳሉት የ2020ው የስምምነት አንቀጽ መተግበር ለችግሩ መፈታት ቀዳሚ መፍትሄ ነው ሲል በገላጋይነት ለመሳተፍም ጥያቄ አቅርቧል። የሁለቱ ሀገራት ግጭት ቀደም ባለው ጊዜ ከ6500 በላይ ሰዎች የሞቱበት ሲሆን አሁን በውጭ ሀገራት ጣልቃ ገብነት የሚደገፍ ከሆነና ውጥረቱ ወደ ግጭት የሚያድግ ከሆነ ደግሞ የደም መፋሰሱ ከዚህ ሊብስ እንደሚችል ተሰግቷል። ዶቼቬሌ፣ አልጀዚራና ስፑትኒክ የዜናው ምንጮች ናቸው።
አሁን ደግሞ ዕለተ ማክሰኞ ነሐሴ 4 ቀን 2014 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን እንጠቁማችኋለን። እንደ ኢትዮጵያ ሜቴዎሮሎጂ ኤጀንሲ ትንበያ የሀገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹ የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛው 12፣ ከፍተኛው 23 ዝናባማ፣ ባህር ዳር ዝቅተኛው 13፣ ከፍተኛው 26 ዝናባማ፣ ድሬዳዋ ዝቅተኛው 19፣ ከፍተኛው 33 ቀላል ዝናብ፣ ሐረር ዝቅተኛው 14፣ ከፍተኛው 25 ዝናባማ፣ ጋምቤላ ዝቅተኛው 20፣ ከፍተኛው 32 ዝናባማ፣ አሶሳ ዝቅተኛው 17፣ ከፍተኛው 24 ዝናባማ፣ ሐዋሳ ዝቅተኛው 17፣ ከፍተኛው 27 ዝናባማ፣ መቀሌ ከፍተኛው 23፣ ዝቅተኛው 12 ከፊል ደመናማ፣ ሰመራ ዝቅተኛው 20፣ ከፍተኛው 37 ከፊል ደመናማ፣ እንዲሁም ጅግጅጋ ዝቅተኛው 16፣ ከፍተኛው 29 ቀላል ዝናብ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። ዕለተ ማክሰኞ ነሐሴ ነሐሴ 24 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩን የሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። ሀሳብ አስተያየቶቻችሁን በ0115543316 እና በ0115543319 ላይ ልታደርሱ ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶችን መጠቀም ትችላላችሁ። መልካም ቀን።